ሰላም ጤና ይስጥልኝ የኤልሳ ቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ ልዑል እግዚአብሔር ይመስገን። ገድለ አቡነ ገብረ መንፈስ ቅዱስ ስምንተኛው ምዕራፍ ይዤላችሁ ቀርባለሁ። ተከታተሉኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ኮከበ ገዳም ስምንተኛ ምዕራፍ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አባታችን ገብረ መንፈስ ቅዱስ ጸሎቱን በጨረሰ ጊዜ እንደ ልማዳቸው መላእክት ወደ እርሱ መጥተው አንተ ጽኑ ተጋዳይ መነኩሴ ምን ትሻለህ? አሉት። ከእኔ በፊት የነበሩ ነቢያት፣ በአደባባይ የተጣሉ ሰማዕታት፣ ወንጌሉን ያስተማሩ ሐዋርያት፣ በየዋሻውና በየኮረብታው ያሉ ጻድቃን፣ እነዚህ ሁሉ እግዚአብሔርን እንዳዩት እኔም አየው ዘንድ እሻለሁ አላቸው። መላእክትም የአባታችን ገብረ መንፈስ ቅዱስ ነገር ሰምተው ወደ ሰማይ ወጥተው አባታችን የጠየቃቸውን ሁሉ ለጌታችን ነገሩት። ያን ጊዜም ሰማይ ተከፈተ፣ የእሳት ድንኳንም ተጣለ። አርባዕቱ እንስሳም ዙፋኑን ተሸክመው 24ቱ ካህናተ ሰማይም የወርቅ ማዕጠንት ይዘው በፊቱ ቆመው ሊቃነ መላእክቱን በየማዕረጋቸው በየነገዳቸው በዙፋኑ ዙሪያ ቆመው አባታችን ገብረ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስን በአባቱ ቀኝ በዙፋኑ ላይ ተቀምጦ በአንድነት በሦስትነቱ አየው። የአብ የወልድ የመንፈስ ቅዱስ አንድነትና ሦስትነት ተረዳ። የአብ የወልድ የመንፈስ ቅዱስ ሦስትነትን ተረዳ። መላእክት እና ሊቃነ መላእክት በየስርዓታቸው 99ኙ ነገደ መላእክት በየወገናቸው ብዙ የብዙ ብዙ የሚሆኑ መላእክት በየነገዳቸው ሁሉም በአንድ ቃል ቅዱስ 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 አሸናፊ እግዚአብሔር ምስጋና ከሰማይ በምድር የመላ ይሁን እያሉ አንደበታቸው ምስጋና አያቋርጥም ነበር። አባታችን ገብረ መንፈስ ቅዱስም ይህን ባየ ጊዜ ታላቅ ፍርሃትን ፈራ፣ ተንቀጠቀጠ። እግዚአብሔርም ጽና፣ እኔን ስላየኸኝ አትፍራ፣ ዮሐንስ አቡቀለምሲስ እንዳየኝ አንተም እንድታየኝ ያጸናሁ ያበረታሁ እኔ ነኝና። ወዳጄ ገብረ መንፈስ ቅዱስ ከእኔ ምን ትሻለህ? ምንስ ይቅርታ፣ አቡነ ገብረ መንፈስ ቅዱስ ከእኔ ምን ትሻለህ? ምንስ ትለምነኛለህ? እነሆ ታይ ዘንድ በለመንከኝ ጊዜ ተገለጽኩልህ። እስከ ሞት ድረስ የጨከንክ የታገስክ፣ ከአንበሶች ጋር መኖርን ያልፈራህ፣ ሳትጠራጠር ገዳማትን የዞርክ፣ በግብፅ ገዳማት 300 ዓመት የኖርክ፣ እኔ መርጬ ንጹሕ አድርጌ የፈጠርኩ ወዳጄ ገብረ መንፈስ ቅዱስ ሆይ ምን ላደርግልህ? አሁንም የለመንከኝ ሁሉ እንዳልዋሽህ እልሃለሁ። ምን እንዳደርግልህ ትወዳለህ? አባታችን ገብረ መንፈስ ቅዱስም ይህን ታላቅ ምስጢር ከፈጣሪው ከጌታው ሰምቶ እጅግ ደስ አለው። አባታችንም ጌታዬ አምላኬ፣ ይህ ለእኔ አይገባኝም፣ እንደኔ ላሉት ለሌሎች ያላደረግከውን ለእኔ አድርገህልኛልና አሁንም የምሕረትን ቃል ኪዳን ስጠኝ፣ የገቦታን ሰዎች ማርልኝ፣ ኃጥአን ናቸውና፣ ንስሐ የማያሻቸው ጻድቃንን ልትጠራ አልመጣህምና ኃጥአንን ወደ ንስሐ ልትመልስ መጣህ እንጂ። ጥርሳቸውን እያፋጩ እንባቸውን እንደ ክረምት ዝናብ እያወረዱ እንባቸው እንደ ክረምት ዝናብ እየወረደ በሲኦል ውስጥ የሚሰቃዩ ነፍሳትን አስባቸው፣ ሰይጣን ስላሳታቸው ነውና፣ ባለማወቅም በማወቅም የሰሩትን ማራቸው፣ ይቅር በላቸው አለ።
ጌታችን አባታችን ገብረ መንፈስ ቅዱስን በፊቴ ድካምን ላበዙ ለሌሎች ቅዱሳን ያላደረግኩትን ድንቅ ነገር ለመንከኝ መነኩሴው ለትጹን ክፋቱ ስለበዛ ስለ አንድ ኃጢአተኛ ለመነኝ። ጽኑ ስቃይ ወዳለበት ሲኦል ከገባ በኋላ በብዙ ድካም መላልሶ ለመነኝ። የዚያን የኃጢአተኛ ሰው ነፍስ ከሲኦል አውጥቼ እንዳልተፈጠረች አደረግኳት። ሙታን በሚነሱባት ጊዜም ጻድቃን በሚኖሩበት በመንግሥተ ሰማያትም ቢሆን ኃጥአን በሚኖሩበት በገሃነመ እሳትም ቢሆን አትገኝም። ወዳጄ ገብረ መንፈስ ቅዱስ ለአንተ ግን እንዲህ አይደለም፣ እንደ ቸርነቴ እምርልሃለሁ እንጂ መታሰቢያህን የሚያደርጉ ስምህን የሚጠሩ ኃጥአንን ሁሉ እንደ ቸርነቴ እንደ ይቅር ባይነቴ እምርልሃለሁ እንጂ እምቢ አልልህም። የለመንከኝንም ሁሉ አደርግልህ ዘንድ በማይታበል ቃሌ ቃል ኪዳን ሰጥቼሃለሁና አለው። አባታችን ገብረ መንፈስ ቅዱስም ይህን ቃል ኪዳን ሰምቶ በግንባሩ ወድቆ ሰገደ። ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ይህን ሰምተው ደስ አላቸው። ለአምላካችን ለፈጣሪያችን ምስጋና ይገባል። ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ሃሌሉያ ብለው አመሰገኑ። አባታችን ገብረ መንፈስ ቅዱስም ጌታችን የምትምርልኝ ምን ያህል ነው አለው። ጌታም በዕድሜህ ልክ በእያንዳንዷ ቀን ሺህ ሺህ እምርልሃለሁ አለው። የአባታችን ገብረ መንፈስ ቅዱስ ዕድሜ ከተወለደበት ቀን ጀምሮ ይህን ቃል ኪዳን እስከ ተቀበለበት ቀን ድረስ 300 ዓመት ሆኖት ነበር። ጌታችንም የመላእክት አለቆችን በሲኦሉ ውስጥ በእሳት ሰንሰለት ታስረው ያሉ ነፍሳትን ፈታችሁ አምጥታችሁ ለአባ ገብረ መንፈስ ቅዱስ ስጡት አላቸው። ሰባቱ የመላእክት አለቆችም ኃጥአንን ወዳሉበት ወደ ሲኦል ወረዱ። በዚያች ሰዓት በኃጥአን ላይ የሰለጠነ አብድልማኮስ የተባለ የሲኦል አለቃ መጣ። ሰባቱ መላእክት አለቆችም በአባታችን ጸሎት የዳኑትን የገቦታ ሰዎች በሲኦል አወጣቸው። ከሲኦል የወጡ ነፍሳት 3000 ያህሉ ነበር። ሚካኤልና ገብርኤል በየወገናቸው፣ ዑራኤልና ሩፋኤል በየነገዳቸው፣ ሳቁኤል፣ ራጉኤልና ፋኑኤልም በየማዕረጋቸው በፊታቸው እያመሰገኑ እልል እያሉ ሌሎችም የመላእክት ሰራዊት ወደ እግዚአብሔር የክብር ዙፋን እስኪደርሱ ድረስ በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ለሰው ልጅ እርቅ ሆነ እያሉ በፊት በፊታቸው እየመሩ እነዚያን ነፍሳት ወደ ገነት አስገቧቸው። ዳግመኛም እንዲህ ብለው አመሰገኑ። ምርኮን ማርከህ ወደ ሰማይ ወጣህ፣ ስጦታህንም ለሰዎች ሰጠህ። መዝሙር ቁጥር 26 ምዕራፍ 26 ይቅርታ መዝሙር 67 ቁጥር 18። ከሲኦል የወጡ ነፍሳትን ደስ እያላቸው እግዚአብሔርን እያመሰገኑ ወደ ገነት ገቡ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ አባታችን ገብረ መንፈስ ቅዱስን እንዳንተ መላእክት ዘወትር ከሚጎበኟቸው ከቅዱሳን ገዳማውያን በቀር በዚህ ዓለም ያሉ ሰዎች ሁሉ ከካህናትም ከመነኮሳትም ወገን ቢሆን ከዛሬ ጀምሮ አያዩህም፣ ልትገለጥለት ከወደድከው በቀር መላእክት ለሁሉ ተገልጸው እንደማይታዩ አትታይም። ያለ ድምፅ እንደ ነፋስ የሚበር የብርሃን ሰረገላ የሆነልህ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መድረስ እስከምትችልበት ድረስ ብረር። ወዳጄ ገብረ መንፈስ ቅዱስ ከእንግዲህ ወዲህ እኔንም አባቴንም መንፈስ ቅዱስንም በወደድክ ጊዜ እየን። ታማኝ አገልጋዬ ወዳጄ ገብረ መንፈስ ቅዱስ ከዛሬ ጀምሮ ወደ ኢትዮጵያ ሂድ። በልመና በጸሎትህ ከሲኦል የምታወጣቸው ነፍሳት በዚህ አሉና። አባታችን ገብረ መንፈስ ቅዱስ የጌታን ነገር ሰምቶ ፊቱ በራ፣ በልቡ ደስ ተሰኘ። ጌታዬ ፈጣሪ ወደዚች አገር ማን ይመራኛል? መንገዷንስ በምን አውቃለሁ? ከታናሽነቴ ጀምሮ ሩቅ አገር እንደሆነች ሰምቻለሁና አለው። እግዚአብሔርም አለው፣ እኔ በስልጣኔ አደርስሃለሁ፣ መላእክትም ካንተ አይለዩም፣ በእርሱ ዘንድ የከበርክ ሆነሃልና እኔም በወደድክ ጊዜ ታገኘኛለህ፣ የለመንከኝን ሁሉ አደርግልሃለሁ አለው። ጌታችንም ለአባታችን ገብረ መንፈስ ቅዱስ ይህን ቃል ኪዳን ከሰጠው በኋላ ከእርሱ ተለየ። መላእክት ሰራዊትም የዳዊትን መዝሙር ምርኮውን ማርከህ ወደ ሰማይ ወጣህ፣ ለሰው ልጆችም ስጦታን ሰጠህ እያሉ ጌታን ተከትለው ወጡ። እጹብ ድንቅ ነገርን ባዩ በሰሙ ጊዜ በአርያም ፍጹም ደስታ ሆነ። ዓለም ከተፈጠረ ጀምሮ ክርስቶስ ወደዚህ ዓለም እስከመጣበት ድረስ እንዲህ ያለ ነገር አልታየም፣ አልተሰማም። ስምንተኛው ምዕራፍ በዚህ ተጠናቋል። በሚቀጥለው ዘጠነኛውም ምዕራፍ ይዤላችሁ ቀርባለሁ። ወስብሐት ለእግዚአብሔር።